ሰማያት የእግዚአብሔርን ክብር ይናገራሉ። ሰማይ ወደዚህ ይሄዳል፣ እኔ ወደዚህ መሄድ ከሆነ፣ ሰማይ yes ሲል እኔ no ካልኩኝ፣ ሰማይ fire ሲል እኔ ውሃ ምል ከሆነ፣ ሰማይ ዛሬ ጩህ ሲለኝ እኔ depressed መሆን ከሆነ እየተላለፍኩኝ ነው። I prophesy፣ ሰማይ ጋር አትተላለፉም። ለምን መሰለ? ሰማይ አምላክ አለው። እግዚአብሔር ስሙ የሰማይ አምላክ ነው። የምትተላለፈው ከማን ጋር ነው? ከሰማይ። So እግዚአብሔር ሁሌ ሲናገር ሰማይን ዘርግቻለሁ፣ ምድርን መስርቻለሁ ነው የሚለው። So always ሲነግራችሁ ምድርን በኃይሉ። So always ምድር የሚገናኘው is with power. Are you with me now? ምድር ሁሌ የሚያወራው power ነው። ለምሳሌ ባረስክ ጊዜ ምድር ኃይሏን። ምድር የምትሰጥ ምንድን ነው? Power። ሰማይ የሚሰጥ power አይደለም፣ glory ነው። ኢየሱስ ላይ ሰማይ ተከፈተ። ኢየሱስ ላይ ሰማይ ሲከፈት መጣና Father የምወደው now። ዮሐንስ ይሄን ሲናገር አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ለካስ ክብር ማለት እግዚአብሔር ለእኔ ያለው አስተያየት ነው። ግዴታ ሰማይ መከፈት ያለበት ምክንያቱም እኔ ስለ እኔ የምለው አይደለም ትክክል፣ እግዚአብሔር ስለ እኔ የሚለው ነው። ስለኛ ደግሞ ትክክለኛ idea ያለው የት ነው? ሰማይ። ስለዚህ ሰማይ ሲከፈት መጀመሪያ የምታገኘው አንተ ማን እንደሆንክ ነው። That is glory። መጽሐፍ ቅዱሳችንን በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ 16 ድረስ እናነባለን። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስ መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እንደ መብረቅ አሜን በሉ እዚህ ጋር። Are you with me? አሁን እኔ ብቻዬን አንብቤያለሁ። ሁላችሁም ከኔ ጋር አብራችሁ ታነባላችሁ። Ready, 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 ready። ጮክ ባለ ድምፅ አስተካክላችሁ። Alright, one, two, go። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆም ድምፅ ከሰማይ ወጥቶ በእርሱ ደስ የሚለኝ የምወደው ልጄ፣ አጠገባችሁ ያለውን ሰው አንተ ነህ በሉት። አሃ አያካባባ ሃሌሉያ። መዝሙር 19 በቅንፍ። Alright። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። ምናልባት ቁጥር 3ንና 4ን ስታነቡት confused እንዳትሆኑ look at it again። ነገር የለም መናገር ድምፃቸውም፣ ስለዚህ ነገር የለም መናገር የለም ድምፃቸው አይሰማም ካለ በኋላ ቁጥር 4 አሃ ካልተሰማ እንዴት ይወጣል? መናገር የለም ድምፅም የለም ከተባለ በኋላ ድምፃቸው ወጣ። Well, አንዳንድ ነገሮችን ለማስተካከል ምንም spiritual ነገር አይደለም ያለው። አንድ ጊዜ ንባቡን ከመጨረሳችን በፊት ወደ እንግሊዝኛ ቀይሩት። Alright፣ አስተካክዬ ላንብብላችሁ ብዬ ነው። ቁጥር 3፣ "There is no speech nor language where their voices is not heard. Then their line is gone out through all the earth." Their line። ስለዚህ ድምፃቸው ወደ ምድር ወጣ ነው። Their Line. What is line? መስመር። So basically this word የ musical kind of ነገር አለው፣ chord, line. So one thing is connected to the other አይነት ነው። ስለዚህ their line ነው የሚለው እንጂ ድምጻቸው አይደለም። ራሱን contradict እያደረገ አይደለም፣ ትርጉሙ ነው። ቁጥር 5 ጋር እንቀጥል። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል። እርሱም ማለት ፀሐይ ነው። እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። ያው የፀሐይን መንገድ ታውቃላችሁ። The line አወጣጡ ከሰማይ ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ምክንያቱም ከዚህ ይወጣና ወደዚህ ይገባል። ያው ፀሐይ እንዴት እንደሚወጣ ስለምታውቁ ማለት ነው። ከትኩሳቱ የሚሰወር የለም። Okay፣ ቁጥር 7። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ጽድቅ፣ ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይወደዳል አይደለም? ከማርና ከማር ወለላም ይጣፍጣል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረትን ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዛን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ። ሃሌሉያ። ለራሳችሁ አድርጉትና አሚን በሉ። In the name of ምንድን ነው እሱ የልቤ ሐሳብና የአፌ ቃል በፊትህ የተስማማ ይሁን የሚለው? Acceptable, okay, something agree የሚያደርግ። Are you listening? አሁን ከኔ ጋር ሁኑ። ሰማያት የእግዚአብሔርን ክብር ይናገራሉ ጠፈርም የእጆቹን ስራ እያለኝ ዘፍጥረት ምዕራፍ 1 ላይ የነበረውን ነገር በጥቂቱ መተረክ ይጀምራል። And are you with me? Particularly day 1, 2, 3 እና 4 ላይ ያለውን ነው የሚያወራው። ምን ማለት ነው? Day 1 ላይ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበራትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። And then ብርሃንና ጨለማውን ለየ። እዛ ብርሃኑን ቀን አለው። ከዛ ደግሞ ጨለማውን ሌሊት ደግሞ አለው። ሃሌሉያ። አሁን ስለዚህ ቀን ለቀን ነገርን ታወጣለች ሲለኝ ማለት ነው። So ቀን የተፈጠረው የመጀመሪያ ቀን ላይ ነው። የመጀመሪያ ቀን ላይ ነው አይደለም? This is it. And now ሁለተኛው ቀን ላይ ደግሞ ይመጣና ጠፈር ይሁን አለ። ስለዚህ የሰማይ ጠፈርም የእጁን ስራ ያወራል ካለኝ የሚያወራኝ ሁለተኛውን ቀን ነው ማለት ነው። Now ሌሊትም ለሌሊት ነገርን ታወጣለች ካለኝ ስለዚህ እግዚአብሔር እነኝህን ነገሮች ያደረገባቸው ቀናቶች አሉ ማለት ነው። Glory be to God. ሃሌሉያ። Now ይቀጥልና ግን እንደዚህ ይላል። አራተኛ ቀን ላይ በሰማይ ጠፈር ብርሃናት ይሁኑ ይለኝና ትልልቅ ብርሃናት፣ ትንንሽ ብርሃናት፣ one of which is the sun። ስለዚህ ስለ ፀሐይ የሚያወራኝ ከሆነ አሁን ይህ ሰውዬ ስለ አራተኛ ቀን እያወራኝ ነው። ዞሮ ዞሮ ለምንድን ነው እሱ ሶስተኛ ቀን ላይ ያለውን ብዙ ያላወራኝ? ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ and የብሱም ይገለጥ። የምታውቁ ሲሆን መልሱልኛ፣ አትተክዙ ነው። የብሱ ምን ይበል? ይገለጥ ካለ በኋላ ከሰማይ በታች ያለው ውሃን ሰብስቦ and የብሱን ካወጣው በኋላ ምድር ታብቅል አለ፣ አበቀለች። ይህንን አልነገረኝም። So ለምን ሶስተኛ ቀን ላይ deal የሚደረገው ስለ መሬት ነው። ሰውየው ሊያወራ የፈለገው ስለ ሰማይ ነው። ስለዚህ day 1, day 2 ያወራኝና day 4 ላይ ዘሎ የሚሄድበት ትልቁ ምክንያት ቢዝነሱ ማን ስለሆነ ነው? ሰማይ። አሃ፣ ኢየሱስ ሲጠመቅ ማን የተከፈተው? ሰማይ። አጠገባችሁ ያለው ሰው ቢዝነሱ ሰማይ ነው በሉት። ስለዚህ ስለ ምድር ብዙ ማውራት አይፈልግም። Are you with me now? Now ስለ ሰማይ ከነገረኝ በኋላ ይቀጥልና የእግዚአብሔር ሕግ ብሎ ያወራኛል። ወደ የትኛው ሕግ ነው የሚሄደው? ወደ የትኛው ሕግ ነው ሊነግረኝ የሚፈልገው? Can I tell you? ኢዮብ 38 ቁጥር 33 ላይ ኢዮብን እንዲህ ብሎ ይጠይቀዋል። የሰማይን ስርዓት ታውቃለህ ወይ? ስለዚህ ወደ ሕግና ምስክርነት፣ ወደ ትእዛዛትና ወደ እግዚአብሔር ስርዓት የሚሄድብኝ ሊያወራኝ የፈለገው የብሉይ ኪዳኑን አይደለም። እያወራኝ ያለው የምኑን ስርዓት ነው? የሰማይ። ስለዚህ አጠገባቸው ያለው አሁንም ቢዝነሱ ሰማይ ነው በሉት። ሃሌሉያ። አገራችን ቤት ነው። የትኛውን አስቡ ተብለናል። ስለዚህ ቢዝነሳችን ምንድን ነው? ዛሬ ማጨብጨባችሁ ማመስገናችሁ ደስ ብሎኛል። One day ግን የሚሆነው ልንገራችሁ። ሁላችንም በደመና እንነጠቅና ኢየሱስን የምናገኘው የት ነው? በሰማይ። ስለዚህ የጀመርነውም ከሰማይ ነው፣ ምንጨርሰውም። ስለዚህ ቢዝነሳችን ምንድን ነው? Somebody shout yeah። ስለዚህ ይሄ ሰባኪ የሚያወራኝ ስለምንድን ነው? ስለ ሰማይ ነው። የሰማይን ስርዓት ነው የሚያወራው። Because ሰማይ ምን አለው? ስርዓት አለ። Are you with me now? Yeah, so now this guy ይሄንን ሁሉ ያወራና እንደዚህ ይለኛል። Finally ኃጢአትን ማን ያስተውላታል? Now you guy ምን ኃጢአት ነው የምታወራው? ስለ ምን ኃጢአት ነው የምታወራው? አትስረቅ የተባለው ሲሰርቅ ነው። No፣ ስርዓት እያለኝ ያለው ስለ ሰማይ ነው። Oh Jesus Christ! እየነገረኝ ያለው order የምንድን ነው? የሰማይ ነው። So የተሰወረ ኃጢአት ወይም ትልቅ ኃጢአት ወይም የድፍረት ኃጢአት እያለ የሚያወራኝ ኃጢአት አትስረቅ አትግደል አይደለም። እያወራኝ ያለው የሰማይን ስርዓት ሳላውቅ ከሰማይ ስርዓት ጋር ባልሄድ ያለውን መተላለፍ ነው። ሰማይ ወደዚህ ይሄዳል፣ እኔ ወደዚህ መሄድ ከሆነ፣ ሰማይ yes ሲል እኔ no ካልኩኝ፣ ሰማይ fire ሲል እኔ ውሃ ምል ከሆነ፣ ሰማይ ዛሬ ጩህ ሲለኝ እኔ depressed መሆን ከሆነ እየተላለፍኩኝ ነው። I prophesy ሰማይ ጋር አትተላለፉም። Somebody shout yes። ለምን መሰለ? ሰማይ አምላክ አለው። እግዚአብሔር ስሙ የሰማይ አምላክ ነው። የምትተላለፈው ከማን ጋር ነው? ከሰማይ። Oh Jesus! ዛሬ በሎ ከሰማይ ጋር perfect የሆነ አካሄድ ይኖረኛል። Harmony. The Bible says, are you listening now? ይኸውልህ በላይ ያለውን አስብ ስትባል ቤት ያለውን ነው፣ በሰማይ። አይ እምቢ ብለህ የምድርን ማሰብ ከፈለግ ሐሳብህ ገበያ ላይ፣ ሽንኩርት ላይ፣ ዘይት ላይ፣ I think ወጥ በውሃ ብቻ ተጀመረ መሰለኝ እዚህ ሰፈር ላይ። የምታስቡት ስለሚበላ፣ ስለሚጠጣ፣ ስለሚለበስ ከሆነ ኢየሱስ አስቀድማችሁ ብሎ ያለውን ነገር እየተላለፋችሁ ነው። Are you listening now? ብዙ ክርስቲያኖች እንዲጸለይላቸው የሚፈልጉት ምድር ላይ ስላለ ጉዳይ ነው። ነገር ግን የእግዚአብሔር ቢዝነሱ ሰማይ ነው። አጠገባችሁ ያለው ሰው አሁንም አጀንዳው ሰማይ ነው በሉት። ሃሌሉያ። ስለዚህ አይናችሁ ወደ መመለስ አለባችሁ፣ ወደ ሰማይ። So የተሰወረ ኃጢአት or ትልቅ ኃጢአት or የድፍረት ኃጢአት ተብሎ የሚነገራችሁ it is all about ከሰማይ ስርዓት ጋር። ኢዮብን የሰማይ ስርዓት ታውቃለህ ወይ ብሎ ሲጠይቀው ምን ይመስላችኋል የኢዮብ answer? No። ለምን ይሄ ሁሉ ንግግር የተናገርከው፣ ይሄ ሁሉ ስሜት የተሰማ፣ የተወለድክበትን ቀን የረገምከው? ዛሬም እኮ ኢዮቦች እያየው ነው። ማይገባ ነገር ስትናገሩ የነበረው፣ ይሄ ባልተፈጠረ፣ ይሄ ባልሆነ፣ ይሄ ባልመጣ፣ ህይወቴ ላይ ይሄ ባልተከሰተ ብላችሁ የምትሉ ልጆች የምትሉበት ትልቁ ምክንያት አትስረቅ የሚለውን ስለማታውቁ አይደለም። አትግደል የሚለውን ስለማታውቁ አይደለም። የሰማይ ስርዓት ስለማታውቁ ነው። የት እንደናንተ አይነት ሰው ደግሞ ከዕለታት አንድ ቀን ወደ ሰማይ እሄዳለሁ ብሎ ይጠብቃል። ወደማያውቀው ስርዓት ሊገባ ማለት ነው። Oh Jesus Christ of Nazareth, are you with me now? One day ኢየሱስ ሁለት ዓሣ አምስት እንጀራ ያዘና የተለየ ሻምባራ ካባራ ጸሎት የለም። አይኑን አነሳና ወደ ሰማይ ምን እያደረገ ነው? ዳቦን ማስተዳደር የምፈልገው በሰማይ ስርዓት ነው።
እስቲ አንድ ጊዜ አይናችሁ ወደ ላይ እዩ። ሃሌሉያ። አባቶ ይበሉት፣ ይሄን ህይወቴን ማስተዳደር ምፈልገው በሰማይ ሃሌሉያ። የሰማይን ስርዓት ታውቃለህ ወይ ይልና እሱም ብቻ አይደለም ጥያቄው፣ በምድር ላይ እንዲሰለጥን ልታደርገው ትችላለህ ወይ? ስለዚህ እንደዚህ የሚገባን ከሆነ ወደ አንድ ቦታ እንመጣለን። እስቲ አንድ ጊዜ አባታችን ሆይ ጸሎትን እንበለው። Ready? ከኔ ጋር በሉ። በሰማያት የጸሎት የረሳም ካለ በዚሁ revival ይሆናል። ከኔ ጋር በሉ። በሰማያት የምትኖር አባታችን ሆይ ስምህ መንግስትህ ከዛስ ፍቃድ እንደሆነች። ስለዚህ እዚህ ያላችሁት ያንተን ፍቃድ ሰማይ ለማስገባት አይደለም። የሰማይን ፍቃድ እዚህ። ሃሌሉያ። ስለዚህ በሰማይ ያለውን ምድር ለማምጣት ነው የተፈለግነው። ስለዚህ ኢዮብን የጠየቀው የሰማይን ስርዓት ታውቃለህ ወይ? And በምድርስ ላይ እንዲሰለጥን ልታደርገው ትችላለህ ወይ? Which means በሰማይ ያለው ፍቃድ የት ይምጣ? ምድር ላይ። Hello፣ ሰማይ ምንድን ነው? ሰማይ ምንድን ነው? ሰማይ ምንድን ነው? ይኸውላችሁ ልንገራችሁ። Are you with me now? Prophet ኦች ሲናገሩ in the realm of revelation ስላሉ፣ ለምሳሌ ኤርሚያስ ምዕራፍ 10 ቁጥር 12 ላይ እንደዚህ ይላል። እንደዚህ ነው የሚለው ኤርሚያስ 10:12 ላይ፣ ምድርን በኃይሉ የፈጠረ፣ በጥበቡ ዓለምን የመሰረተ and በጥበቡ ዓለምን የመሰረተ፣ በማስተዋሉ ሰማይን የዘረጋ። So three things፣ ከኔ ጋር በሉ፣ three things። በኃይሉ ምድር ምን ያደረገ? የፈጠረ፣ and በጥበቡ ዓለምን የመሰረተ፣ and በማስተዋሉ ሰማይን የዘረጋ። So እግዚአብሔር ሁሌ ሲናገር ሰማይን ዘርግቻለሁ ምድርን መስርቻለሁ ነው የሚለው። So always ሲነግራችሁ ምድርን በኃይሉ። So always ምድር የሚገናኘው is with power. Are you with me now? ምድር ሁሌ የሚያወራው power ነው። ለምሳሌ ባረስክ ጊዜ ምድር ኃይሏን። So ምድር የምትሰጥ ምንድን ነው? Power። ሰማይ የሚሰጥ power አይደለም፣ glory ነው። ላንቃችሁ ይሰንጠቅ። አንዴ glory በሉ። ሃሌሉያ። ከኔ ጋር በሉ። ምድር power፣ ሰማይ glory። ስለዚህ any time ስለ ሰማይ ስናወራ ስለምንድን ነው የምናወራው? Glory። ቫታራባካሶ ቶሮቦሺያ ማንደረቤቤ። ከኔ ጋር በሉ። ሰማያት የሚያወሩት ሁል ጊዜ ክብር ነው። So ሰማይ የእግዚአብሔር ምን ያወራል? ክብር። So always አንድ ሰው ምድር ላይ ከሚራመደው ወደ ሰማይ ከገባ ምን አገኘ? Glory። Now ኢየሱስ ላይ ሰማይ ተከፈተ። ኢየሱስ ላይ ሰማይ ሲከፈት መጣና Father የምወደው። Now ዮሐንስ ይሄን ሲናገር አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ለካስ ክብር ማለት እግዚአብሔር ለኔ ያለው አስተያየት ነው። Are you with me now? So ግዴታ ሰማይ መከፈት ያለበት ምክንያቱም እኔ ስለኔ የምለው አይደለም ትክክል፣ እግዚአብሔር ስለኔ የሚለው ነው። ስለኛ ደግሞ ትክክለኛ idea ያለው የት ነው? ሰማይ። ስለዚህ ሰማይ ሲከፈት መጀመሪያ የምታገኘው አንተ ማን እንደሆንክ ነው። That is glory። አጠገባቸው ያለው ሰው ሰማይ ካልተከፈተ ማን እንደሆንክ አታውቅም፣ ክብርህንም አታውቅም በሉት። አይ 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 አይ። Are you with me now? እየሰማችሁኝ አይደለም? Hello, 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 hello። So ሰማይ ስለ እናንተ አስተያየት አለው፣ የሚላችሁ ነገር አለ። አንድ ነገር በእርግጠኝነት ልንገራችሁ፣ ማንም ሰው ስለ እናንተ ምንም ይበል I don't care። ጩሁና እንደዚህ በሉ፣ me too። ይኸውላችሁ ልንገራችሁ እውነቱን፣ የሰው አስተያየት በጣም too much ልባችሁ ላይ ቦታ አለው። እናንተም ቢሆን ሰው ላይ አስተያየት ለመስጠት በጣም ነው አፋችሁ የምትከፍቱት። ለምን? የመጨረሻ ድምፅ እናንተ ያላችሁ ይመስል። ግን ዛሬ ማንም ሰው ቁርጡን ይወቅ። የመጨረሻ ነገር ስለኛ የሚያውቀው ሰማይ ብቻ ነው። ምድራውያኖች እኮ interview ይደረጋሉ። ሲጀመር የሰውን ልጅ ሰዎች ማን ነው የሚሉት? Because ስለ አጠገባችሁ ስላለ ሰው confused እንደምትሆኑ ሰማይም ያውቃል። And unfortunately ሰዎች የሚሏችሁ ቅርፊት ውስጥ ለመግባት በጣም ትታገላላችሁ። አጠገባችሁ ያለውን ሰው እንደዚህ በሉት፣ የአንተ ጫማ በሉት፣ የኔ size አይደለም። ሁሉም ሰው ሊከታችሁ የሚፈልገው እሱ ስለ እናንተ የሚያስበው ውስጥ ነው። ጩሁና ንገሩት ጆሮ ላይ አልገባልህም በሉት። እናንተም ቢሆን ማስደሰት የምትፈልጉት somebody ን ነው። ትታወቃላችሁ እኮ ታስታውቃላችሁ። ሁል ጊዜ የሆነን ሰው ማስደሰትና ማርካት የት እንደነ ፖል ያለ ሰው ግን እንደዚህ ነው የሚለው፣ እግዚአብሔርን ትተን ሰውን እናስደስተው። አትገረም፣ ዝም ብለህ አፍን ክፈትና yes በል። አጠገባቸው ያለው ሰው ሰዎች ምድር ላይ ምንም ይበሉ ምን፣ አይ እያወራችሁ አይደለም። You are down now። ሰዎች ምንም ይበሉ ምን፣ ምንም አይደለም። ወሳኙ እግዚአብሔር የሚለው ነው። The testimony of heaven። ጩና እንደዚህ በሉ፣ የሰማይ ምስክር። ስለዚህ ዳዊት ሰማይ ስርዓት ብቻ አይደለም ያለው፣ ምስክር እየታመነ ነው ይላል። የት ያለ ምስክር? ሰማይ። የሰማይ ምስክር የሚያረጋችሁን ነገር እንዲያረጋችሁ አትፈቅዱም። ብዙዎቻችሁ የምድር ምስክር እንዲያረጋችሁ የምትፈልጉትን ነው የምትኖሩት። ይኸውላችሁ የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። ዛሬ ከሰው ምስክር ወጥተህ የሰማይ ምስክር ውስጥ ብትገባ immediately foolishness ይለቅሃል። Which means የሰው ምስክርነትን በፈለጋችሁ መጠን more foolish እየሆናችሁ ነው የምትሄዱት። ሞኛ ሞኝ እየሆንክ ነው የምትሄደው። የእግዚአብሔርን ምክር የፈለክ ቀን ግን፣ የእሱን ምስክር የፈለክ ቀን ግን immediately ጥበበኛ መሆን ትጀምራለህ። የምናገለግለው የሞኞች ክምር ነው እንዴ? ሃሌሉያ! ማን ነው ጥበበኛ ሰው? ሃሌሉያ! ኢየሱስ ከአገልግሎቱ one time ብቻ ምንድን ነው ግን ስለ እኔ የሚሉት? ይሄን ጥያቄ የቱ ጋር እንደጠየቀ ልንገራችሁ። ኢየሱስ ከደቀ መዛሙርቶቹ ጋር ቀጥታ ፊልጶስ ቂሳሪያ የሚባል ቦታ ሄደ ይላል። እንግዲህ ማቴዎስ 16 እንደዛ የሚለው ፊልጶስ ቂሳሪያ በሉ ከኔ ጋር ፊልጶስ ቂሳሪያ። Listen ምን እያሉ እንደሆነ። እነ ኢየሱስ ሲመጡ የሆነ ከተማ ጋር ነው ያሉት። ያ ከተማ ምን ይባላል? ፊልጶስ ቂሳሪያ። ፊልጶስ ማለት የሄሮድስ ወንድም ነው። የሆነ ክፍሉን የሚገዛ ማለት ነው። And ቂሳሪያ ማለት ቄሳር ነው። So ያ ከተማ ስሙ የተሰጠው በአካባቢውና በዓለም መሪ ነው። Because ቄሳር የዓለም መሪ ነው። And ፊልጶስ የሰፈሩ መሪ ነው። ለምሳሌ አዲስ አበባ በኢትዮጵያ መሪና በአፍሪካ መሪ ቢሰየም ማለት ነው። የአፍሪካ ህብረት መሪ እዚህ አለ አይደል? And then የኛ መሪ እዚህ አለ። በሁለቱ ስም አዲስ አበባ ቢሰየም እንደማለት ነው። So ከተማይቱ መጀመሪያ ስትሰራ ስሟ ፊልጶስ ቂሳሪያ አይደለም። ለምሳሌ ስሞችን የመቀየር ባህሪ ነበራቸው። ባህሩን ለምሳሌ እንደዚህ ይሉታል፣ ጢቤሪያስ ባህር። ለምን ጢባሪዮስ ቄሳር ይባላል? እስቲ July በሉ። So ጁሊያን ከሚባለው እኮ ሰውዬ ነው የመጣው። እስቲ October በሉ። ኦክታቪያን ከሚባለው ነው የመጣው። August በሉ እስቲ። አጉስቶስ ቄሳር ማለት እኮ ነው። እሺ ጥያቄ ልጠይቃችሁ። ይሄ የቦሌ መንገድ ስም አለው አይደል? አሁን አዲስ አበባ ውስጥ የምትሄዱበት ቦታ ሁሉ ምን አላቸው? የድሮ ስማቸው እሱ ነው አይደል? አያችሁ፣ so ከተማው ሲፈጠር የነበረው ፊልጶስ ቂሳሪያ አይደለም። So ፊልጶስ የአካባቢው ሰውዬ ነው። And ቂሳሪያ ንጉሱ ነው። የዓለም ማለት ዋናው ቄሳር ማለት ነው። ስለዚህ በሁለት የአካባቢና የዓለም መሪዎች አንድ ላይ የተሰየመ ስያሜ ነው። ያ ከተማ ለእነሱ ነው dedicate የተደረገው። ለምን መሰላችሁ? ሰዎች ስማቸውን ለማስጠራት ከተማ ይሰራሉ የሚለው ዘፍጥረት ምዕራፍ 11 ላይ ጀምሮ ነበር። Are you with me now? ያ ጀምሯቸው ነበረ። Now ለነሱ ስም ነው ያደረጉት። Basically የዛ ከተማ ስም እንደሱ አይደለም። ለምን እስራኤል ስትገቡ የትኛውም የእስራኤል ከተማ በቄሳር ስም አይጠራም። ወይ ቤተልሔም ነው፣ ወይ ኤፍራታ ነው፣ ወይም ደግሞ ሰማሪያ ነው፣ ወይም ገሊላ ነው፣ እንደዚህ ነው የምትሉት እንጂ በአንድ የመሪ ስም የሚጠራ የለም። Are you with me now? Even ኢየሱስ እንኳን ቤተልሔም እየተወለደ የቤተልሔም ከተማ ኢየሱስ አይደለም። You see, so ምንድነው የተፈጠረው እዛ ከተማ ላይ? ስሙን እስራኤላን ከሚያወጡት ውጪ በሌላ መንገድ ቀይረውት ለአካባቢውና ለዓለም መሪ dedicate አደረጉት። So basically ፊልጶስ ቄሳር ማለት የተለወጠ ስም ነው። ልክ እዛ ጋር ሲደርሱ ኢየሱስ እንደዚህ ያለ፣ ሰዎች የሰው ስም የመቀየር አባዜ አለባቸው። ስም የመቀየር በሽታ አለባቸው። ስለዚህ እስቲ ቆይ እኔንስ ማን ነው የሚሉት? ለምንድን ነው እንደዚህ ያለው? የአካባቢውን ከተማ ስም ምን አድርገውታል? ቀይረውታል። ንገሩት አጠገብ፣ አንተ አባዜ አለብህ እኮ፣ የመቀየር ችግር አለብህ በሉት። You see now? Yeah, you have a problem now። ትቀይራላችሁ ብዙ ስም። Even አሁን ያላችሁ ስም ሰማይ እናንተን የሚያውቅበት ስም ነው ወይ? ለዛ እኮ ነው አንዳንዶቻችሁ "What is my spiritual name?" የምትሉት። ህይወታችሁ ላይ የተፈጠረውን ነገር ላውራ። እግዚአብሔር በመጀመሪያ ምንድን ነው ያለው? ብርሃን ይሁን በሉ እስቲ። ምንም ነገር ሲፈጠር መጀመሪያ ምንድን ነው የሚመጣው? ብርሃን። ለዛ ነው አሁን የሕክምና ወሬ ላውራችሁ። የእናታችሁ እንቁላልና የአባታችሁ ዘር ሁለቱ ሲገናኙ አሁን በቪዲዮ ብናሳያችሁ እናንተ YouTube ላይ ሂዱና ተመልከቱ። Fertilization ላይ ሁልጊዜም light ብልጭ ይላል። ልክ አሁን ሁለት የኤሌክትሪክ ሽቦ አምጥቼ ባገናኝ ምንድን ነው የሚሆነው? ብልጭ ይላል። የምታውቁትን ንገሩኛ። ልክ እንደዚህ ሁለቱ ሲገናኙ ምን ይላል? ብልጭ ይላል። Why? ብርሃን ይሁን። So እናንተ እዚህ ቤት ያላችሁት ሁላችሁም የጀመራችሁት ብርሃን በርቶ ነው። ጮክ ብላችሁ ንገሩኝ። የጀመርኩት ብርሃን በርቶ ነው። ጌታን ስትቀበሉ ምን በርቶልህ ነው? ምክንያቱም በልባችን ጨለማ ብርሃን ይብራ ያለ። ጮክ በሉና መጀመሪያ ስጸነስም ብርሃን ነው፣ በጌታም ብርሃን ነው። አሜን ነው የምትሉት? ስለዚህ የሰው ህይወት በምንድን ነው የጀመረው? በብርሃን ነው። ባራ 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 ቦ። Are you with me now? ያ ብርሃን የህይወት ሁሉ መጀመሪያ ነው። ለምን መሰላችሁ? እንደዚህ ይላል፣ በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። በዚህ ብርሃን ነበር even physical life ኣችሁ የጀመረው። Do you know ማህፀን ውስጥ እያላችሁ ብሩህ እንደሆናችሁ? You are fine። ማንኛውም ህፃን ሲወለድ ደስ ይላል። የተወለወለ ፊት ነው ያለው። ምንድን ነው ይሄ? ብርሃን bright ነው። አይ እየሰሙኝ አይደለም። አይኑን ስታዩት bright ነው፣ bright ነው። Body ውን ስታዩት bright ነው። Everything የህፃን ልጅ ምንድን ነው? Bright ነው። So ሁሉም ሰው ሲወለድ እላዩ ላይ ምን ነበረ? ብርሃን ነበር። ይሄንን ብርሃን እግዚአብሔር ለሐኪሞች አልነበረም ማሳየት የነበረበት። ይሄ ብርሃን ምናችሁ ይባላል? It is your star፣ የእናንተ ኮከብ ነው። ኢየሱስ ሲወለድ በምስራቅ ታይቶ ነበር። ችግሩ ይሄ ነው። ስትወለዱ እናታችሁ እሱን ብርሃን ታውቃለች ወይ? Even ስትጸነሱ ማህፀኗ ውስጥ ብርሃን ብልጭ እንዳለ ታውቃለች ወይ? ስለዚህ ያስተናገዳችሁ ማያቅ ሰው ነው። አይ ጌታ ኢየሱስ። Are you with me now? So ያስተናገዳችሁም ያመጣችሁ ሰው በምን ውስጥ ነው ያመጣችሁ? በጨለማ ውስጥ። ስለዚህ ምን ሆነ መሰላችሁ? All of you, all of you, አዳምጡኝ በደንብ፣ you lost your light። ኮከባችሁን lose አድርጋችሁታል። You lost your light። እግዚአብሔር ድጋሚ መጥቶ ነው እንደገና በክርስቶስ ብርሃን ይሁን ያለው። እሱ እድል ባይሰጥህ ኖሮ፣ አክብሩት ኢየሱስን ይህንን እድል ስለሰጣችሁ። ሃሌሉያ። አሁን እዚህ ቤት ውስጥ ማብራቶቹ ቢጠፉ and የሆነ እቃ ወደቀብኝ ብትሉ ማግኘት ይከብዳል። Because ምንድን ነው? Dark ነው። አየህ፣ dark ሲሆን ያኔ ብርሃን ብለህ ጀምረህ የጀመርክበትን ነገር ማግኘት አቃተ። ጥሪዬ ምንድን ነው? ለምንድን ነው እግዚአብሔር የሚፈልገኝ? መንፈሳዊ ስሜ ማን ነው? እንትኔ ምንድን ነው? ቆይ እኔ ምንድን ነው ምድር ላይ የምሰራው? ቆይ እኔ ማን ነኝ? እኔ ምንድን ነኝ የምትለው ምን ውስጥ እንዳለ ያሳያል። ጨለማ። Because you lost that light. Deep ነገር ላውራ። አጋንንቶች ይሄን ብርሃን እንዴት እንደሚሰርቁ ማማም አታውቅም፣ daddy ም አያውቅም። ያ አንተ ስትወለድ የነበረው አጎትህም አያውቅም። Even ታላቅ እህትም አታውቅም። And በእጅ የተቀበልኩኝ እኔ እኮ ነው ሲወጣ የተቀበልኩኝ ያለችው ያችም አታውቅም። አንዳንዶቻችሁም መንደር ውስጥ ያለ የሰፈር አዋላጅ ተጠርቶ ሲመጣ ያቺ አዋላጅ ምን እንደነበራት የምታውቁት ነገር የለም። Right there ነው ኮከባችሁ የተሰረቀ። ኢየሱስ ሲወለድ ኮከቡ በምስራቅ ታየ። ኮከቡ እየመራቸው አይደለም የመጡት። ኮከቡን በምስራቅ ሳለ ምን አደረጉት? አዩትና walk ማድረግ ጀመሩ። ለምን? ኮከቡን analyze ሲያደርጉት ኮከቡ የሚገናኘው እስራኤል ውስጥ ከተወለደ ከአንድ ልጅ ጋር ነው። So ኮከብን analyze ማድረግ ይችላሉ። These guys are very very mature. That means ይሄ ብርሃን የማን ነው የሚለውን analyze አድርገውታል። ለካስ ያ ብርሃን analyze ይደረጋል። ምን እያልከኝ ነው? በአልትራሳውንድ ሲታይ ሁለቱ ሲገናኙ ብልጭ የሚለውን አልትራሳውንድ ካየው፣ even analysis ኡን ትንሽ ገፋ አድርጌ ላውራ። ይሄ ከምን የተነሳ ነው ብልጭ የሚለው ተብሎ ሲጠየቅ እዚህ ጋር ማብራት ብናገናኝ ሁለቱን cable ኦች it is copper with copper። አንተ ውስጥ ግን copper እና copper አይደለም የተገናኙት። ሲታይ it is zinc፣ zinc የሚባል። ዝግጁ አይደላችሁ። Another ላውራችሁ። የሆኑ element ኦች ናቸው የተገናኙት። That is called zinc። ለሰው ህይወት በጣም ወሳኝ የሚባል element ነው። So that is that ብልጭታ እሱ ነው። Now so አሁን medicine እንኳን ይሄንን analyze ማድረግ ጀምረዋል። የት ኮከብ ቆጣሪዎች የሚባሉት በዚህ ላይ master ያደረጉ እነ ዳንኤል ባቢሎን ሳሉ astrologist ኦች ነበሩ ይላል እኮ አይደል እንዴ? Yeah, astrologist horoscopist ኦች ነው የሚለው እኮ ዳንኤል 2 ላይ። So እነኚህ ነበሩ። They know light ን በደንብ analyze ማድረግ ይችላሉ። Even frequency ውን፣ even የ light ኡን ብርታት በምን ፍጥነት እንደሚመጣ ማንካ ባራባ ሁሉም በትነው ማጥናት ማወቅ ችለዋል። ለምን? አንድ ነገር attention ከሰጠው ማወቅ አይቀርም። ፈዘዝ አላችሁ። ለምን መሰለ? Even ምሳሌ 2 ላይ እኮ ረቂቅን እውቀት ብትጠራት እኮ ይላል። እናንተ ችግሩ ረቂቅ እውቀት አትጠሩም። እውቀት እኮ ይጠራል። ሲጠራ ደግሞ ይሰማል። እውቀት ጆሮ አለው። Am I talking now? ስለዚህ አሁን እነኚህ ሰዎች analyze ሲያደርጉት ይሄ ነገር አሉና globe ኡ ላይ ሲመለከቱ ይሄ ነገር ይሁዳ ውስጥ የተወለደ የሆነ ሰው ነው። Somewhere አይሁዶች ጋር ነው ያለው this star። ስለዚህ ቀጥታ ጓዛቸውን ጠቅልለው ወዴት መምጣት ጀመሩ? ወደ ይሁዳ። እነ ሄሮድስ ጋር ገቡና ሲያወሩ ሲጠይቁት ሄሮድስን እሱ የሚያውቀው ነገር የለም። እነኝን ፈሪሳኖችን ሰበሰበና የት ነው የሚወለደው ሲባል አይ አንቺ ቤተልሔም ምናምን ተብሎ እኮ ተጽፏል፣ አንቺ ኤፍራታ፣ ስለዚህ እዛ ነው ሲባል ጠራቸውና በጥንቃቄ መርምሩ፣ እኔ ራሴ ሄጄ ልሰግድለት እፈልጋለሁ ብሎ በስውር and then okay አሉና ወደ ቤተልሔም ሊሄዱ ሲሉ ያ እዛ ያዩት star ተመልሶ እዚህ ጋር ብቅ አለ። ደስ አላቸው በጣም። ቀጥታ እየመራ ማጋ መጣ? Jesus። ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ። አልሰማችሁኝም? Hello፣ ስጦታ ይዘው ነው የመጡት። ወርቅ፣ ከርቤና ዕጣን ይዘው ነው የመጡት። Now ኮከብ ቆጣሪዎች ለምንድን ነው እንዲህ የሚያደርጉት? ባቢሎናውያን ለምን እንዲህ የሚያደርጉት? መናፍስት ዓለም ላይ የሚሰሩ ሰዎች የሚሰሩትን የሚሰሩት ለምን ይመስልሃል? ሊያግዙህ ነው? ምን ሊያደርጉ ነው? ሊገዙህ ነው።
ሞታችሁብኝ። Are you with me now? So መናፍስት ዓለም ላይ የሚሰሩትን የሚሰሩት አንተ ምን ሊያደርጉ ነው? ሊገዙ ነው። So ዋነኛ ቢዝነስ ምንድን ነው? መግዛት። መንግስቱን ፈልጉ ስትባል ምንድን ነው እየተባልክ ያለው? መግዛት። Are you with me now? So የተወለደው የአይሁድ ንጉስ ሲሉ ይሄ star ምን እንደሚሆን አውቀዋል። የተወለደው ገዢ እንደሆነ እየጠቆማቸው ነው። የሆነ አገዛዝ somewhere ነው። ጥያቄ አለኝ። እነኚህ ሰባ ሰገሎች ወይም magician፣ magician ነው የሚለው፣ እነኚህ ጠቢባኖች somebody እንዲገዛቸው ይፈልጋሉ ወይ? Are you sure እነኚህ ሰዎች magician ናቸው? Are you sure ኢየሱስ እንዲገዛቸው ነው የሚፈልጉት? Is that why ነገሮችን analyze የሚያደርጉት? የዓለምን አገዛዝ somewhere መቆጣጠር ይፈልጋሉ። እነኚህ በጣም ግዙፍ ሰዎች ናቸው። Okay፣ magician ኖች ጥበበኞች ከሆኑ፣ wise men ከተባሉ፣ ጥበብ ምንድን ነው የምትለው? ምሳሌ 8 ላይ አለቆች በእኔ ይሰለጥናሉ። ስለዚህ እነኚህ ሰዎች ኮከቡን መቁጠርና ማወቅ ጥበብ ካላቸው የሚጠቀሙት አንተን ሊያነግሱ አይደለም። ማን እንዲነግስ ነው? ራሳቸው። አሁን በደረሱበት analysis የሚበልጣቸው ንጉስ መጣባቸው። ስለዚህ አሁን ምን አደረጉ? ስጦታ ይዘው መጡ። Wait, wait, wait፣ አልሰማችሁኝም በደንብ። የተወለደው ልጅ ጋር ለምን እስኪያድግ አይጠብቁ? ንጉስ ሲሆን ለምን አያመጡለትም? This is a baby፣ ለእናንተ እንድታውቁ ተብሎ ነው። So ለምንድን ነው baby ው የተፈለገው? ሲያድግ አይሻልም? ቤተ መንግስት ሲገባ አይሻልም? Why are they giving him as a baby? ለምን? Star ኡን አይተውታል። ለምንድን ነው ይዘው የመጡት ነው? Are you listening now? So basically አጋንንቶች ወይም ሉሲፈር በአንድ ነገር expert ነው። እሺ አዳምጡኝ። ኢየሱስ ጋር መጣ። የዓለም መንግስትና ክብራቸውን አሳየው። Which means ብሩንም ወርቁንም፣ የዓለም መንግስት የሚቆጣጠሩትን ዶላርንም ዩሮንም ፓውንድንም ብርንም everything አሳየ። ወድቀህ ብትሰግድልኝ ይሄንን ሁሉ። ስለዚህ ሴጣን ስጦታ የሚሰጠው ምን ፈልገው ነው? እየተግባባን አይደለም። ስጦታ የሚሰጥ ስለሚያፈቅርህ ነው። ስለዚህ እነኚህ ሰዎች ለኢየሱስ ስጦታ ይዘው የመጡት በጣም ስለወደዱት ነው። They loved Jesus። ወድቆ ኢየሱስ ከሰገደ፣ ስለዚህ ሰይጣን አምላክ ይሆናል፣ ኢየሱስ ሰጋጅ ይሆናል። ስለዚህ ሰይጣን ስጦታ ሰጥቶ ከኢየሱስ መቀበል የፈለገው ነገር፣ my friend, give and take ነው። ለምን መሰለ? ሉሲፈርን የምታውቁ ልጆች አፋችሁ መቆለፋችሁ አናዶኛል። ለምን? ሕዝቅኤል 40:28 ላይ በንግድ ብዛት ይላል። So ሉሲፈር ምን ማድረግ ይችላል? መነገድ ማለት ምን ማለት ነው? Exchange ነው። So እነኚህ ሰዎች ለምንድን ነው ወርቅ ይዘው የመጡ? They give him the gold, they take the star. So ምን ፈልገው ነው? Exchange። አየ፣ ልውውጥ ተደርጎብሃል። አላወቃችሁም። ህይወታችሁ ላይ የቀረባችሁ ሰው something ሰጣችሁ፣ something ወሰደ። አለቀ። አዳምና ሔዋን ጋር መብላት የሌለባቸውን ነገር እንዲበሉ አደረገ። ታሪኩ የሚያበቃው እዛ ጋ ነው አይደለም። ሰይጣን የዚህ ዓለም ገዥነትን ወሰደ። ኦ፣ እየሰሙኝ አይደለም ልጆቹ? So ህይወታችሁ ላይ ግብይት ተደርጓል። ትልቁ ግብይት የተደረገው ግን የተወለዳችሁ ጊዜ ምናችሁ ላይ ነው? Star ኣችሁ ላይ። ለምን? በብርሃን ነበር የጀመራችሁት። አየህ፣ star ተወሰደ፣ and then ለአንተ ማይረባ ነገር ተሰጠ። So ታቅፈህ የኖርከው የእናት የአባትን እርግማን፣ ድህነት፣ የእናት የአባትን ችግር ነው። ለምን ችግሩን ተቀበልክ? Star ተወሰደ። ግን አዳኝ የሆነ ኢየሱስ መጣ። So ብዙ ሰዎች እነኚህ ሰባ ሰገሎች፣ ኮከብ ቆጣሪዎች ያንተን ኮከብ ማንበብ የሚችሉ ሰዎች መጥተው ብርሃንህን፣ light ን፣ ክብርህን ወስደውት ሊሆን ይችላል። ነገር ግን ለመጀመሪያ ጊዜ ኮከቡን መውሰድና ብርሃኑን መስረቅ ያልቻሉት ብላቴና ተገኘ። His name is Jesus። ለምን መጥተው ስጦታውን ሲያስቀምጡ right there በህልማቸው angel appear አደረገ። I wish እናንተ የተወለዳችሁ ጊዜ ኮከባችሁን ሊሰርቅ የመጣ አካል ጋር የእግዚአብሔር መልአክ appear አድርጎ ቢሆን፣ መልአኮቻችሁ ቆመው ቢሆን የሚሆነው እንደዚህ ነበረ። አስቀምጠህ ሂድ። ግን እንደ መብረቅ ጩኽና ይመለሳል በሉ። አንዳንዶቻችሁ mind ኣችሁ ሂሳብ መረዳት አይችል፣ ኬሚስትሪ አይረዳ፣ ፊዚክስ አይረዳ፣ ትምህርት አይገባኝም። ለምን? ብርሃን ተወሰደ። ሰነፍ ተማሪ ሆነ ተገኘ። አስተማሪ ይጫወትብሃል፣ እንደፈለገ ይናገራል። አንተም ትምህርት አይገባኝም ትላለህ። ለምን? እግዚአብሔር የማይገባው ጭንቅላት ፈጥሮ አይደለም። ብርሃንን ወስደው ጥላሸት ቀብተው ነው። እጃችሁን ጫኑና ይሄ brilliant ነው በሉ። ከዚህ ውስጥ የተሰረቀ ችሎታ ተመለሰ። ይሄ ጭንቅላት አንተን ሀብታም ማድረግ አልቻለም። ለምን ሲባል ስለ ገንዘብ የሚገባውን part ወሰዱና ስለ ድህነት የሚረዳውን ጨመሩልህ። ስለዚህ ምን ይሰራል እዚህ ሀገር፣ ምን አለ እዚህ ሀገር፣ ምን ይደረጋል የሚል መነጫነጭ ውስጥ ከተቱ። እጃችሁን አንሱና devil በኢየሱስ ስም ንጭንጩን ውሰድ፣ በረከቱን አምጣው። ለዛ ነው ብዙዎች የምትኖሩት darkness ውስጥ ነው። Mind ኣችሁ ብሩህ አይደለም ትልልቅ ነገር ለማሰብና ለመጨበጥ። ለዛ ነው በዚህ ጨለማ በወረሰው ጭንቅላት church ትመጣለህ and you call yourself ወንጌላዊ, you call yourself pastor, and then pastor with a darkness። ስለዚህ ሁልጊዜ የምናወራው ከፍ ስላለ ዓለምን ስለመውረስ አይደለም፣ ስለ አንተ የየቀኑ life ነው የምናወራው። Brilliant ዓለም እንዴት እንገዛለን አይደለም የምናወራው፣ የ church ን ሽኩቻ ነው። ለምን? ጨለማ መጋረጃ የወረሰው ጭንቅላት ነው እዚህ የመጣው። ኢየሱስ ያበራል ሲባል አትቀበልም። አየህ፣ ይሄን ጭንቅላት ተጠቅመህ ታሪክ ገልብጠህ አዲስ ነገር ፈጥረህ daddy እንዲህ ከሆነ ብለህ የምትመሰክረው ሳይሆን ጭንቅላትን እያከክ complain ልትነግረኝ ነው የምትመጣው። ለምን? ጭንቅላት ላይ ክፉ መጋረጃ ጨለማ አስቀምጠውብሃል። ሞቅ ያላችሁ ጊዜ ብቻ ነው you are big፣ የሆነ ጊዜ ላይ you are down። የተሰረቀው ሁሉ ይመለሳል። አንድ ሰው ያምናል፣ ብርሃኔ ይመለሳል። ኢየሱስ ባይመጣ ኖሮ ኮከብ ሁሉ እኮ ተዘርፎ ነበር። ወይኔ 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 ወይኔ። በህይወታችሁ የመጀመሪያው ከ circle ኣችሁ ልታባርሩ የሚገባው ዛሬ የሚነጫነጭ ሰው፣ የመጀመሪያ የሚያጉረመርም ሰው ሪሙቭ ሂም፣ ሪሙቭ ሂም። ሚስቶች ካላችሁ እንደዚህ አይነት nonsense ጭንቅላት ማቆም አለብሽ። You must stop። እንደዚህ ያልሆነም እንዲህ አላደርገም ባለ shut up። እኔ የምመክረው ባልሽን more እንዳያደርግልሽ ነው። Because this is a confused mind። ባል የሚያክመው ጭንቅላት ነው፣ ኢየሱስ የሚያክመው ጭንቅላት ነው ያለሽ። ኢየሱስን አውቀሽ ጭንቅላትሽ ካልበራ why are you living like this? And ባሎች always ሚስቶች ላይ complain የምታደርጉ you have to stop this kind of nonsense mind። Complain ለማድረግ ለመጮህ no። Listen፣ የመጀመሪያው እባብ መጣ። የመጀመሪያው እባብ መጣ። እባብ መጣና እንደዚህ አለ፣ ከገነት ካለው ዛፍ ሁሉ አትብሉ ብሏል እንዴ? ምንድን ነው ይሄ? ጥያቄ ነው አይደለም? ጥያቄ መሰላችሁ ልጆች? አይደለም። It is a complain። አትብሉ ብሏል እንዴ? It is a complain። ለምንድን ነው ይሄ አካል complain የሚያደርገው? ምክንያቱም the Bible says እንዴት ከሰማይ እስከ ምድር ተቆረጠ። ይሄ ከስልጣን የተገፈፈ ነው። ሃሌሉያ ሊል አይችልም። ሁሉ ነገር ላይ ጥያቄ ነው የሚያነሳው። ቆይ ለምን? ቆይ ለምን? ሁልጊዜም በምን ተሞልቷል? Complain። አየህ፣ complain የሚያበዛ ሰው የወደቀ ሰው ነው። Are you listening? Church complain፣ አገልጋይ complain፣ እንትን complain፣ ሚስት complain፣ ባል complain፣ የኢትዮጵያ ኑሮ complain፣ የመንግስት አሰራር complain፣ everywhere complain, which means you are fallen። ወድቀሃል። You are fallen።
So ከሉሲፈር በምን እንደምትሻለው፣ ከእባቡ በምን እንደምትሻለው? ቁጭ አድርጎ complain ሊያደርግላችሁ የሚመጣ ሰው ሲመጣ እባቡ መጣ። ጭንቅላታችሁ ምንድን ነው የወረሰው እንደዚህ? Complain is the nature of the devil። አንተ ጥያቄን ቢኖርብህ ከምስጋና ጋር አስታውቁ እንጂ በአንዳች ነው የሚለው። አንተ complain አድርገህ አልተባልክም። That's not your circle። አንድ ነገር ሹክ ብያችሁ ልለፍ። ይኸውላችሁ ኢዮብ ጋር መጣ ሰውየው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የሚባል ጀግና ነው። ልቡ ላይ complain የሚባል ነገር የለም። ግን ሴጣን ያደረገው ልንገራችሁ። ያንተ ልጆች በታላቅ ወንድማቸው ቤት ሲዝናኑ ወይን ጠጅ እየጠጡ ፏ ሲሉም ታላቅ ከምድረ በዳ አውሎ ንፋስ ተነሳና ቤቱን መታውና ምን አደረገው? ወደቀ። ልጆች ላይ ወደቀ። ሁሉም ምን አደረጉ? ሞቱ። እኔ ብቻዬን። እንደው ያንን ያክል አውሎ ንፋስ መጥቶ ለምንድን ነው ይሄ ልጅ ብቻ የሚቀረው? አየህ፣ ሰይጣን ጉዳቱን አይደለም የሚፈልገው፣ ማውደሙን አይደለም። መውደሙን የሚነግር complainer ይልክልሃል። አንዱን ያስቀረው ሆን ብሎ ነው። Complainer is left። ሁሉን ሲያወድም አውሎ ንፋሱ ግን አንድ ብላቴና ጋር እንዳይመጣ። ለምን? ያ ነው የሰይጣን agent። አየህ፣ ወሬ በሚነግርህ ነው ሰይጣን የሚረብሽህ፣ በችግሩ አይደለም። ለምን መሰለ? ምንም አይነት ችግር ትልቅ አይደለም። ለምን መሰላችሁ? አንዳንዶች ትልቅ ነው ብላችሁ የምትሉትን እያለቀሳችሁ ለሰው ስትነግሩት ኧረ ምን ችግር አለው ይልሃል። So ጉዳዩ ችግሩ አይደለም፣ ትርጉምህ ነው። ህይወታችሁ ላይ የተፈጠረው የምተረጉሙበት መንገድ ነው መጥፎም ቀላልም የሚያደርገው። አንዳንዶች ተዝናንታችሁ ስትነግሩኝ ጤነኛ ነው ግን ይሄ ልጅ፣ ይሄ እኮ ከባድ ነገር ነው ምናምን እያለ የሚሰማ ሰው አለ። ይህን ጭንቅላቱን እየወዘወዘ ከባድ ነው። ገብታችኋል አይደል? Even ቁጭ ብላችሁ የምትጫወቱን ጠረጴዛ በጣቱ ከባድ ነው። አስር እየተነፈሰ አየህ፣ ችግር በራሱ ትልቅ አይደለም። ሉሲፈር ሆን ብሎ የሚጫወትባችሁ ስለ case ኡ ሪፖርት የሚያደርግ ሰው እየላከ ነው። ችግሩ case ኡ አይደለም፣ ሪፖርት አድራጊው ነው። ተግባብተናል። አሁን የሆነ ነገር እየበራላችሁ ነው። አሃ፣ ስለዚህ ዛሬ ሪፖርተሮችን arrest እናደርጋለን።